የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። የዕለቱ ፕሮግራማችን ማሳረጊያ የሚሆነው በዜና ዝግጅታችን ክፍል ተዘጋጅቶ የሚቀርብ በወቅታዊ ጉዳዮች ላይ የሚደረግ የውይይት መድረክ ይሆናል። አብራችሁን እንድትቆዩም በመጋበዝ ለዜና ዝግጅት ክፍል መስመሩን ለቃለሁ።
የተከበራችሁ የቢቢኤን ራዲዮ አድማጮች እንደምን ሰነበታችሁ? ይህ ሳምንታዊ የንወያይ ፕሮግራማችን ነው። በዛሬው ዝግጅታችን ከቅርብ ጊዜ ወዲህ ማለትም ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነቱ ከመጡ ወዲህ በኢትዮጵያ ውስጥ እየታዩ ስላሉ ለውጦች፣ ለውጥን ተከትሎ ከህወሓትም ሆነ ከሌሎች ወገኖች ጠቅላይ ሚኒስትሩ እየገጠማቸው ያለው ፈተና፣ እንደዚሁም የፈተናውን ባህሪና ምክንያት በተመለከተ በዝግጅታችን ትኩረት ሰጥተን እንወያይበታለን። ውይይቱን ለማካሄድ እኔን ጨምሮ ሁለት ባልደረቦቼ እዚህ ተገኝተናል። እንኳን ደህና መጣችሁ። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የፖለቲካ እስረኞችን ከመፍታት ጀምሮ ያልተጠበቁ ሹምሽሮችን ከማካሄድ አንስቶ በሀገሪቱ ውስጥ የተለያዩ የለውጥ ሂደቶች ታይተዋል። ለውጡ በብዙዎች ዘንድ ድጋፍ በማግኘቱ በሀገር ውስጥም ሆነ በውጭ ማለት ነው። በተለይ ባለፈው ቅዳሜ ሰኔ 16 ቀን ህዝብ በራሱ ድጋፍና ፍላጎት አደባባይ ወጥቶ ለጠቅላይ ሚኒስትሩ አጋርነቱን የገለጸበት አጋጣሚ ነበር። እንደዚሁም በአሜሪካ ዋሽንግተን ዲሲ State Department ፊት ለፊት ዶክተር አብይ አህመድ የጀመራቸውን የለውጥ ሂደቶች በመደገፍ በአገሪቱ የሚኖሩ ኢትዮጵያውያን አጋርነታቸውን መግለጻቸው ይታወቃል። እንግዲህ ጠቅላይ ሚኒስትሩ በሀገር ውስጥም ሆነ በውጪ ባሉ ኢትዮጵያውያን በዚህ መልኩ ድጋፍና አጋርነት እየተቸራቸው እንደሚገኝ ቢታወቅም በተለይ በተለይ ከህወሓት ወገን እየገጠማቸው ያለው ፈተናዎች አሉና የፈተናዎቹ ምንጭ ምንድነው? ህወሓቶች በዚህ ደረጃ ጠቅላይ ሚኒስትሩን ለማጥቃት ወይም ደግሞ የጀመሩትን የለውጥ ሂደት ለማደናቀፍ እንቅልፍ አጥተው እየሰሩ ያሉት ለምንድን ነው በሚለው ጉዳይ እንንደርደርና ወደ ሌሎች ርዕሰ ጉዳዮች እናልፋለን።
ህዝብ እየተከታተለ እንዳለው እና ከመግለጫቸውም ጀምሮ እሱ ላይ ያላቸው ነገር ጥሩ አይደለም ህወሓቶች እና ያው አደጋ ላይ እንዳሉ ጠቅላይ ሚኒስትሩ ምንም አነጋጋሪ አይደለም። ከትላንት ያው ፍንዳታውንም እንትኑን የደረሰውን አደጋ አይታችኋል። Target የነበሩት እሳቸው ናቸው። እሳቸውን ለማጥቃት ሆን ተብሎ የተደረገ ነገር ነው እንደኔ እይታ። እና በጣም ወደፊት በጣም ብዙ አስቸጋሪ ነገር ይገጥማቸዋል። ግን አንድ ነገር አምናለሁ፣ ህዝብ ምንጊዜም አብሮ ከሆንክ ህዝብ ነው አሸናፊ። ህወሓት አሁንም በ military ው ላይ እና ደህንነቱ ላይ ያላት ሚና በጣም የጎላ ነው፣ ከባድ ነው። ብዙ ነገሮችን ተቆጣጥረው ያሉ እንትኖች ኃይሎች ናቸው። ማንኛውም ነገር ሊያደርጉ ይችላሉ። ግን የትላንትናው ህዝብ እንደዛ መውጣት ወደ 4 ሚሊዮን የሚጠጋ ህዝብ ነው የወጣው የተባለው። ይሄ በጣም ከባድ የቤት ስራ የሚሆንባቸው ነው የሚመስለኝ። ማለት ያን ህዝብን እንትን ብለው የፈለገ military ውም ደህንነቱም ከነሱ ጋር ቢሆን እንትን ሊሉት ይችላሉ ብዬ አልገምትም። በቃ አብይን ምንም የሚነቀንቀው ያለ ነገር አይመስለኝም። ህዝብ ፈልጎታል። በቃ ለዛ ደግሞ እንደ ምሳሌ የምነግርህ እንደ ምሳሌ መናገር የምፈልገው የቱርኩን የመፈንቅለ መንግስት ነው። በቅርብ ጊዜ ተደርጎ የነበረው military ዎች ነበሩ፣ ታስታውሱ ከሆነ ከባባድ መኮንኖች ነበር ያንን መፈንቅለ መንግስት ያደረጉት። ግን 3 ሰዓት 4 ሰዓት ባልሞላ ጊዜ ውስጥ ኤርዶጋን ያው በህዝብ ልቡ ስላሉ ህዝቡ ወጥቶ ነው ያን ነገር ያከሸፈላቸው። ስለዚህ military የፈለገ ኃይልም ቢኖረው ህዝብ ከጎን ካለ ምንም ልትሆን አትችልም። እና ዶክተር አብይም ቀጣይ ይመስሉኛል። ማለት ህዝብ ስለፈለጋቸው ህወሓቶች ምንም ሊያመጡ አይችሉም። ግን መጠንቀቁ አስፈላጊ ይመስለኛል።
የኔ ሀሳብ ይሄ ነው። ስለ ወደፊት ስለሳቸው ስላለው ነገር ማለት ነው። ህዝብ በቃ ፈልጓቸዋል። ምንም የሚመጣባቸው ችግር ያለ አይመስለኝም። ከባድ ነው። ብዙ ፈተናዎች ይጠብቃቸዋል። እነሱም አርፈው ቁጭ አይሉ። ትላንትና ልክ እንደሞከሩት አይነት ነገር ከባባድም የመግደል ሙከራ ምናምን ሊሞክሩባቸው ይችላሉ። ውስጥ የህወሓት ሰዎች ብዙ ቦታ ላይ ያሉ ከእሳቸው ጋር አብረው የሚሰሩት በእንደዛ አይነት ሰዎች ሊያጠቋቸው ይችላሉ። ግን እሳቸውም ብዙ ግንዛቤ ስላላቸው ስለ ህወሓት እንደዚህ ተጋልጠው ለአደጋ ላይ ራሳቸውን ይጥላሉ ብዬ አልጠብቅም።
አሁን አንተ ባልከው ነገር ላይ እኔ ዳግም ህወሓት እንደዚህ አይነት ሴራ ይጠነስሳል የሚል እምነት የለኝም። ሲጀምር
እንደዛ ብለህ መደምደም ይቻላል።
ምክንያት አለኝ። አንደኛ ነገር የባለፈው ሰልፍ ዕለት ያ ነገር ሲፈጠር የህዝቡን reaction አይተውታል፣ ምን አይነት ነገር ሊፈጠር እንደሚችል። አሁን ግጭታቸው እየሆነ ያለው ከአብይ ጋር ሳይሆን ከህዝቡ ጋር ነው እየሆነ ያለው ግጭታቸው። Directly አሁን አብይን ተወውና ህዝብ የመረጠው አብይን ነው። ስለዚህ ከአብይ ጀርባ ያለው ስርዓት አይደለም። አሁን ከአብይ ጀርባ ያለው ህዝብ ነው። ስለዚህ ግጭታቸው ከህዝብ ጋር ነው። አንድና አንድ ነገር ሊያደርጉ ይችላሉ ብዬ የምጠብቀው ነገር መፈንቅለ መንግስት የምትባለው ነገር ነው። እሱም ብዙ አይዘልቁበት፣ በህዝብ ዘንድ ተቀባይነት አያገኙም። አሁን እነሱ እያሰቡ ያሉት በፊት ጫካ እያሉ የነበሩበት stage ላይ ናቸው። Still ነው ያን ሁላ ገንዘብም በዝተው ትንሽ አእምሯቸው ራሱ ለወጥ አላለም። ለስም ዲግሪ ያገኘን ዶክትሬት አገኘን እያሉ ራሳቸውን ያክሎባብሳሉ። ግን ከዚህ ከፖለቲካ አስተሳሰባቸው ጋር ስንመጣ ያን ያለው ለውጥ ያላቸው አይመስለኝም። ስለዚህ ያደርጋሉ ብዬ የምጠብቀው የመፈንቅለ መንግስት ነው። እሱንም ቢያደርጉ ብዙም አይቆዩ፣ በህዝቡ ቁጥጥር ስር እንደሚወድቁ እምነት አለኝ። ሌላው ነገር ስለ አብይ ለመናገር የምፈልገው አብይ እንዲህ እንዲሆን ያደረገው ሲመስለኝ አስተዳደጉ ይመስለኛል። ከቤተሰብ ጀምሮ ከህፃንነቱ ጀምሮ ምን አይነት አስተዳደግ እንደነበረበት አንድ ጽሁፍ ላይ አንብቤያለሁ። Even ወታደር ቤት እያለ አሰልጣኙ በጣም ይደመሙበት ነበር የሚባልም ነገር ሰምቻለሁና የሰውየው ስብዕናው ከልጅነቱ ጀምሮ የመጣ ነው። አሁን ይህን ስልጣን ስላገኘ የመጣ ስብዕና አይመስለኝም። ለምን እንደዛ ቢሆን at least የሆነ ቦታ ላይ foul ሰርቶ የራሱን ትክክለኛ ማንነት ያንጸባርቅ ነበር።
በእርግጥ እዚህ ጋር ላቋርጥና ይቅርታ፣ ስለ ባህሪያቸው ስጠቅስ ልክ ነህ፣ እኔም ያንተን ሀሳብ እጋራለሁና እውቅ እውቅ ሰዎችም ከእሳቸው ጋር ቀረቤታ የነበራቸው ሰዎች ይሄ አሁን አንተ ያልከውን ስብዕናቸው መስክራላቸዋል። ለምሳሌ እንደ ጌትሽ ማሞ አይነት ዘፋኞች አብሮ አደጉ ነው፣ የቅርብ ጓደኛው ነው። ስለ ስብዕናው አንተ ያልከውን ነገር ነው እንትን ያሉት እና ብዙ ሰዎች አንተ ባልከው ነገር ላይ ይስማማሉ። ስብዕናቸው ጥሩ ነው፣ ግን ያው እዛው ኢህአዴግ ቤት ውስጥ ያደጉ እንትን መሆናቸውንም እና በኢህአዴግ ፖለቲካ ተጠምቀው ያደጉ መሆናቸውንም አትዘንጋ። ግን እንደሚመስለኝ እኔ ያ ስብዕናቸው ብቻ አይደለም ያገዛቸው። ይሄ የለውጡ ኃይል የኦሮሞ protest የቄሮ ትግል በሰሜኑም ክፍል የተደረገው ትግል በጣም ሀይሎ ማለት ነው። በቃ ስርዓቱ ግዴታ መቀየር እንዳለበት አሳይቷል። በህወሓት side የመቀየርና ደግሞ ፍጹም የመሆን ነገር አልታየም። እንደ በፊቱ እንደ ጫካ አስተሳሰባቸው ገለው ምናምን ነገር መቀጠልና ወይም በፊት ድራማ እንደሚሰሩት የሆነ አሻንጉሊት አስቀምጠውልህ ምናምን መጓዝ ነበር የፈለጉት።
አሁን እንደዛ እንዳያደርጉ እኮ
አብይንም መርጠውት አይደለም እዚህ ጋር በነገራችን ላይ እነሱ አስቀምጠውት አይደለም፣ ተገደው
ጫና ስለተፈጠረባቸው ነው።
ተገደው ያደረጉት ነገር ነው።
የስልጣን መንበሩን ሲቆጣጠሩ የሆነ ተቀየረው ነው ያሳየው። ጊዜ ያመጣው ነገር እንጂ base መሰረታቸው personally ነገራቸው እንዳልከው ሊሆን ይችላል። ጥሩ ስብዕና ምናምን ነገር አላቸው ሰምተናል እንዳልኩ። የፖለቲካ አመለካከታቸው ግን ያው በእነሱ የተጠመቁ ሰዎች ናቸው። በፊት እንደዛ ነበሩ። ጊዜ የቀየራቸው ነው የሚመስለኝ።
አዎ ግን አሁን በታሪክ ስናይ በአብዛኛው እንደዚህ ባህሪያቸው የሚለወጡ ሰዎች ሲጀምር የሰው ልጅ ባህሪ ዝም ብሎ የሚለወጥ ነገር አይደለም፣ በሂደት የሚለወጥ ነው። አይ ነው አብይ የመጣበት ሂደት ረጅም ነው። ከውትድርና ጠቅላይ ሚኒስትር ድረስ እስከሚደርስ ድረስ የነሱ ተጽዕኖ የለበትም እያልኩ አይደለም፣ ይኖረዋል።
አዎ ከልጅነት ጀምሮ ከወጣትነቱ ጀምሮ ነው ያደገው።
ግን እነሱ ያደረሱበት ተጽዕኖና የሰውየው ከልጅነታቸው ጀምሮ ይዘው የመጡት ስብዕና የትኛው ያሸንፋል ነው አሁን እዚህ ጋር።
የትኛውን አሸናፊ የሚሆነው? እኔ ሲመስለኝ ሰውየው እኮ ወታደርም ሆኖ እኮ ለሰው አዛኝ ነበረ። ወታደርም ሆኖ እኮ ያለው ለተቸገረ የሚሰጥ ግለሰብ ነበረ። ያን ባህሪውን መቀየር ቢኖርበት ወታደር በነበረበት ሰዓት በእነሱ የፖለቲካ ትምህርት ሊለወጥ ይችል ነበር። አሁን ግን ጠቅላይ ሚኒስትር ደረጃ ደርሶ እንደዚህ አይነት ስብዕና ካሳየ ከዚህ በኋላ ምንድን ነው የምንጠብቀው? እኔ በእርግጠኝነት እንደዚህ አይነት እድል ከየትም አናይም።
ፈተናው ምንድነው? አሁን ከዚህ በኋላ ሊገጥመው የሚችለው የትላንቱን ክስተት ማንሳት ይቻላል።
ፈተና
በእርግጥ ፖሊስ የምርመራ ውጤቱን ይፋ አላደረገም። ነገር ግን ከህወሓት ጋር በኢህአዴግ ውስጥ ካለው አሰላለፍ የተነሳ ብዙዎች ድርጊቱን የተፈጸመው በህወሓት ነው ብለው ነው የሚያምኑት። እና ከዚህ አንፃር እንደ የተቃውሞ መግለጫ ከማውጣት አልፎ እንደዚህ እንዲህ አይነት ቦምብ እስከ ማፈንዳት ድረስ
እንግዲህ እኮ ጥርጥር የለውም እኮ ማለት ሌላ ሰው ላይ አሁን ህወሓት አይደለም ብለን ውይይታችንን ብንጀምር ሌላ ማን ሊሆን ይችላል?
እንግዲህ አዎ እንግዲህ ያው በፊት
በጣም እኮ ነው የሚገርመው። እሺ ሁለተኛ ነገር ደግሞ አንድ ነገር ልጨምር። አሁን ባለው የፖሊስም ሆነ የወታደር ስብጥር አንጻር ኢትዮጵያ ውስጥ እንደዚህ አይነት ቦምቦችን ይዞ መገኘት ምን ያህል ከባድ እንደሆነ አስቡት። በምን አይነት ዘዴ ነው ድንበር አቋርጦ ይህ ቦምብ ሊገባ የሚችለው ህወሓት አይደለም ብለን ከተነሳ?
አዎ አይ ለዛ እኮ ህወሓት እንደሆነ እኮ ብዙ የዛሬውንም ዜናውን ተከታትላችሁ ከሆነ እንግዲህ በቁጥጥር ስር የዋሉ ተጠርጣሪዎች ቁጥራቸው ወደ 30 ደርሷል ይባላል።
አዎ ከነሱ ደግሞ
የፌዴራል ፖሊስ ኮሚሽነር ዘይኑ ጀማል እንዳስታወቁት ፖሊስ ከአደጋው ጀርባ ያሉ ግለሰቦችን ለመለየት የሚያደርገው ክትትል እንደቀጠለና በትላንትናው ዕለት 6 ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ገልጿል። ከዛ ጋርም በተያያዘ የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ግርማ ካሳን ጨምሮ 9 የፌዴራል እና የአዲስ አበባ ፖሊስ አመራሮች አባላት በቁጥጥር ስር ውለው ምርመራ እየተደረገባቸው እንዳለ ዛሬ ተገልጿል፣ ኢቢሲ ገልጿል።
ምርመራው እስከምን ድረስ ይሄዳል?
ስለዚህ ይሄ ማለት ምንም ጥርጥር የለውም። እንደ በፊቱ የሚለጥፉት ኦነግ፣ ግንቦት ሰባት፣ ሻዕቢያ የሚለውን ታፔላ ምንም ከሌላ ኃይል ጋር የተያያዘ ነገር አይደለም። ግልጽ እንግዲህ የፖሊስ ኮሚሽነሮች፣ የፌዴራል አባላቶች ወደ 9 የሚደርሱ ተይዘው በምርምር ላይ ካሉት ያው ህወሓት ነው ያደረገው። የህወሓት እንትኖች ናቸው፣ ታዛዦች ናቸው። ህወሓት የፈጸመው ነገር እንደሆነ ምንም ጥርጥር የለውም። ግልጽ የሆነ ነገር ነው። ስለዚህ የወደፊት ዕጣ ፈንታቸው እንዳልከው ታዲዮስ በጣም አስቸጋሪ ነው፣ በጣም ከባድ ነው። ግን ሰውየው ይወጡታል ብዬ ነው የማስበው፣ ብቻቸውን ስላልሆኑ ማለት ነው። እንትን ራሱ በድርጅት እንኳን በድርጅት ደረጃ ራሱ እንኳን ያው እሳቸው ከኦህዴድ የመጡ ናቸው። ያው ብአዴንም እንደምናየውና እንደምንሰማው ከሆነ ከነሱ ጋር ያለበት ሁኔታ እንዳለ ነው እየተገለጸ ያለው። በደኢህዴንም በኩል ብዙ የጠራ ነገር ባይኖርም ግን ኃይል ሚዛኑ ወደ እሳቸው እንደሚያመዝንና ውስን ተቀጣሪዎችና ተወዳዳሪዎች ብቻ ከህወሓት ጋር እንዳሉ ነው የሚያሳየው። በአጠቃላይ ህወሓት ብቻዋን ቀርታለች፣ በፓርቲም ደረጃ ማለት ነው። በህዝብም ደረጃ ከተሄደ የትላንቱ ማሳያ ነው። ሌላ ምንም ነገር ላመጣ አልችልም። ሌላ ምንም ምሳሌ ልጠቅስልህ አልችልም። የትላንቱ በቂ ይመስለኛል። ወደ 4 ሚሊዮን የሚጠጋ ህዝብ።
ግን እኔ
አዎ እኮ ግን እንደዚህ አሁን ለምሳሌ እሳቸው ድጋፍ እያገኙ እንደሆነ በውጭም በሀገር ውስጥም ሰፊ ድጋፍ እያገኙ እንደሆነ ይታወቃል።
ስለዚህ እሺ
ነገር ግን ይሄ ድጋፍ፣ ይሄ ህዝባዊ ድጋፍ ህወሓቶችን አርፈው እንዲቀመጡ ያደርጋቸዋል ወይ? እስከ መጨረሻው አደብ ገዝተው እንዲቀመጡ ጫና ሊያሳድርባቸው ይችላል ወይ?
እንደዛማ አይሆንም ማለት already እንግዲህ አይ እንደዛማ እንደማይሆን የትላንትናው ያደረጉት ተራም ቢሆን ያው ከተራው ጀምሮ ሌላ ገንዘብም ምንም የዘረፉት ከኢትዮጵያ ሕዝብ የዘረፉት ብር አለ።
አርፈውስ ይቀመጣሉ ወይ?
ገንዘባቸውን ያወጣሉ። ብዙ ብዙ ነገር ሊሞክሩ እንደሚችሉ የታወቀ ነው። አርፎማ ቁጭ አይሉም። Already እነሱ ጉድጓድ ውስጥ ገቡ እንጂ እኮ ገና እንትኑን አፈሩን አላለበስናቸውም። ገና ጉድጓድ ውስጥ ነው የገቡት። Already ተሸንፈዋል። ህዝብ በህዝብም በምንም ተሸንፈዋል። ከጨዋታው ውጪ እየወጡበት ያለው።